እንደ ርዕስ መያዝ ከፈለጋችሁ አምላካዊ መልስ ምን ይላል? ሰው ብዙ የሚልበት ዘመን ነው። ሁኔታዎች ብዙ የሚያወሩበት ዘመን ነው። አምላክ ምን ይላል? እግዚአብሔር ምን ይላል? አምላካዊ መልስ በእናንተ ቤት፣ አምላካዊ መልስ በሕይወታችሁ፣ አምላካዊ መልስ በራእያችሁ ምን ይላል? እሱን ነው የምናየው። እግዚአብሔር ምላሽ ነው ይዛችሁ የምትወጡት ከዚህ ቤት። አሜን ወገኖች፣ ምላሽ ይመጣል እግዚአብሔር። እንግዲህ እግዚአብሔር ሕዝቡን ጣላቸውን እላለሁ? አይደለም። እኔ ደግሞ እስራኤላዊና ከአብርሃም ዘር ከብንያም ወገን ነኝና እግዚአብሔር አስቀድሞ ያወቃቸውን ሕዝብ አልጣላቸውም። መጽሐፍ ስለ ኤልያስ በተጻፈው የሚለውን በእግዚአብሔር ፊት እስራኤልን እንዴት እንደሚከስ አታውቁምን? ጌታ ሆይ ነቢያትህን ገደሉ፣ መሠዊያዎችህን አፈረሱ፣ እኔም ብቻዬን ቀረሁ፣ ነፍሴንም ይሿታል አለ። ነገር ግን አምላካዊ መልስ ምን አለው? ለበኣል ያልሰገዱትን 7,000 ሰዎች ለእኔ አስቀርቻለሁ። ሃሌሉያ! እውነት እንደው እግዚአብሔር በምላሹ ይባርካችሁ፣ ይመርቃችሁ። እስቲ አጨብጭባችሁ አሜን በሉ። ወገኖቼ የልብ ላይ ጠብ የሚለው የእግዚአብሔር ምላሽ ሲመጣ ነው። በተለይ በዚህ ዘመን እንደ አማኝ፣ እንደ መንፈሳዊ ሰው መጠቀም ከፈለግንና ለብዙ በረከት መሆን ከፈለግን የእግዚአብሔርን ምላሽ፣ አምላካዊ መልስ ወይም የእግዚአብሔርን ሐሳብ፣ ለእኛ ያለውን ሐሳብ ማወቅና መድረስ አለብን። የእግዚአብሔር ሐሳብ ባወቅን ቁጥር ተጠቃሚዎች ነን። በጠላት አንበላም፣ በሁኔታዎች አንበላም፣ ዘመናችን አይበላም። እንዲሁ በጣም እኮ ሰማይና ምድር እንደሚባለው ነው እኮ። እንዴት ሰው ብቻዬን ቀረሁ ለሚል አምላካዊ መልስ አንተ ያላያቸው 7,000 ምን አይነት ልዩነት ነው ወገኖች? ምን አይነት ልዩነት ነው? እንደ ትንሽ 500 እኮ ያስገርማል። 100 እንኳን ያስገርማል። እኔ ብቻዬን የቀረው ሲል no, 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 no፣ እሱ ያንተ አስተሳሰብ ነው። አምላካዊ ምላሽ ግን ያልሰገዱ ሌላ ነው። እግዚአብሔር ዛሬ ሌላ አለኝ ነው የሚለው። ስለዛ ብቻ ጨብጭባችሁ አክብሩት። እግዚአብሔር ሌላ ነው። ሃሌሉያ። እስቲ ይህን ቃል ከኔ ጋር በሉት። እግዚአብሔር በሉ እስቲ ያለ ለእኔ ሌላ አለው በሉ። ሌላ በረከት አለው፣ ሌላ በር አለው፣ ሌላ ድል አለው፣ ሌላ ከፍታ አለው፣ ሌላ ኃይል አለው። ዘንሽ ይህንን ነው ይዘህ መሄድ ያለብህ። አምላክ ምን ይላል? አንተ ብዙ ትላለህ፣ ባለቤት ብዙ ትላለች፣ ሰዎች ብዙ ይላሉ፣ የሚያውቁ ብዙ ይላሉ። እኔ እንኳን ያልቀባጠርኩት ተነስቼ ማለት ነው። ከዛ ግን አምላክ ምንድን ነው የሚለው? እኛን የሚያረጋጋ የእግዚአብሔር ምላሽ።
አሜን።
አምላክ ካላለቅ አንድ ጊዜ አይረሳኝም፣ እንዴት እንደመጣ ወደ ልቤ አላውቅም። የመጀመሪያ ልጅ ስትወለድ በጣም ከባድ እንትን ነበረብኝ። በቃ ማለት አልችልም። ክፍለ ሀገር ሁሉ ስሄድ ልብሷን ይዤ ነው የምሄደው ለማሽተት ምናምን እና በጣም በቃ አሳበደች። ባለቤቴን አሰቃያት ነበር። ተኝታ ወሰዷት ብዬ ከግድግዳ ጋር ጋጭ ነበር። እኔ ሁለት ህፃን አላሳድግም፣ እኔ ትጎትታለች ባለቤቴ ልጋጭ ምናምን። በቃ ሮም ላይ ለአገልግሎት ሄጄ ፓስተሩ በር ከፍቼ ስወጣ ይዞ እየጸለየ ነበር። ድንገት ለካ በር ከፍቼ ለካ ልጄን ሰረቁኝ ብዬ ላስመልስ በጣም ነበር የምሰቃየው። ከዛ አንድ ቀን አንዲት ነቢይ መጣች ቤታችን ልጠይቀን መጣ። የሰራዊት ጌታ እግዚአብሔር ዓይንህን ከዚች ልጅ ላይ አንሳ ይልሃል። Okay በቃ ሊወስዳት ነው አልኩ። ጀመርኩ ማልቀስ። ከዛ በኋላ ግን የገረመኝ ምንድን ነው የሚያስለቅስ አለች ባለቤቴ። እንደማላነሳ ያውቃል እግዚአብሔር፣ ስለዚህ ሊወስዳት ነው። የእሷ መልስ ነበር የገረመኝ። ታዲያ አንተን ፈርቶ ነው እንደዚህ የሚል? እሱ እኮ ያለ ዓይንህን አንሳ፣ ከፈለገ እኮ እወስዳታለሁ ቢልህ ማን ይከለክለዋል አለች። የዛን ጊዜ ተነቀለ ከውስጥ። ለካ የአምላክ ምላሽ እሱ በቃ ያለው እገድላለሁ ካለ ይገላል፣ አድናለሁ ካለ ያድናል። ስለዚህ አምላካዊ መልስ ወደዚህ ቤት ዛሬ ይመጣል ማለት ነው። ሃሌሉያ። እናንተ የምትኖሩት ባቦ ሰጥ አይደለም። ከዚህ ነው እንደዚህ አድርጋችሁ ምናምን ድሮ ትዝ ይላችኋል ተደርጎ ምናምን የሆነ ነገር ሲጠፋ በዚህ በኩል ነው ምናምን እንደሱ የለም። በግምት የእግዚአብሔር አመራር ወደ ቤታችሁ ይመጣል። ሃሌሉያ። የእግዚአብሔር ድምፅ ቤታችሁን የሚሞላ ሰዎች አላችሁ። አጨብጭቡና አሜን በሉ። ይመጣል። ኢየሱስ ጌታ ነው። እግዚአብሔር ይመልስላችኋል። ለልጆቻችሁ ይመልሳል። ለቤታችሁ ይመልሳል። ለኑሯችሁ ይመልሳል። ለጤናችሁ ይመልሳል። ስለዚህ ማለት ያለባችሁ ልንገራችሁ፣ ስለ እንትን ነው መሰለኝ፣ ምንድን ነው ይቺ በጣም ቀርፋፋ የሆነች ኤሊ፣ ኤሊን በጣም ለመነጠል ፈልገው ጠቅላላ አራዊቶች ተሰብስበው እሷን ታስጠቃናለች እና እርምጃም የላትም። ስለዚህ ከኛ ማህበር መወገድ አለባት ብለው ሊያስወግዷት ተሰባሰቡ አሉ። ተረት ተረት ይመስለኛል ግን ይጠቅማል። ከዛ ጠቅላላ መጥተው በቃ እንደዚህ ሊያረጉሽ ነው ሲሏት እና አንበሳ ምናምን የተላኩት አሉ፣ ጠንከር ጠንከር ያሉት ግን እሷ ያ ግን የሰማዩ የፈጠረኝ አብሮ አለ ትላለች አሉ። አንድዬ አብሯቸው ነው። አይ እሱ የለም ግን እነ ዝሆን እነ አንበሳ እነ ነብር ጠቅላላ ኃይለኛ ኃይለኛ የሚባሉት በአንቺ ላይ ተነስተዋል አሉ። እሱ ከሌለ ችግር የለም። እኔ የምጠፋው እሱ ያለ ቀን። ሃሌሉያ። ከዛ መጨረሻ ታይ ቢሏት እምቢ አለች። ሄደው ተነገረ። እሷ ጥጋቧን እንደያዘች ነው። ማንም አይነካኝም እግዚአብሔር ከሌለ ብላለች ተብሎ ለምን አናጠፋትም ብለው ግር ብለው ሲሄዱ ይቺ የምታወጣትን ወደ ውስጥ አስገባችና ድንጋይ መስላቸው ቢፈልጓት እዚህ ነበረች እኮ ይላል። አምላክ እኮ ላድን ካለ የትም ያድናል፣ አያስነካም። ከዛ በኋላ ነው እንደዚህ አይነት ተረት ኤሊን ድንጋይ ያደረገ እግዚአብሔር ብሩክ ይሁን ምናምን ይባላል። እሱ ግን ሰለባ ስለሆነ ያውቃል፣ አታመልጥም ነበር። ወገኖቼ የእናንተ ነገር የሚለካው በመለኮት ምላሽ ነው። ሰማይ የሰጣችሁ እውቅና ለእናንተ ክብር ነው። ስለዚህ አምላካዊ መልስ ዛሬ ወደ ቤታችሁ ይገባል። ይህን ጠይቅ ነው ያለኝ ጌታ። አምላካዊ መልስ ምን ይላል? ይህንን ነው የምታስቡት ከዚህ በኋላ እግዚአብሔር ምን አለ ነው የሚባለው። የሆነ ነገር ሲሰሙ እግዚአብሔርስ ምን አለ? የሐኪም መረጃ ሲሰጥ እግዚአብሔር ምን አለ? የሰው ነገር ሲመጣ እግዚአብሔር ምን አለ? ሁኔታዎች ተነስተው ሌላ ነገር ሲፈጠሩ እግዚአብሔርስ ምን አለ? ከሰማችሁት እሱ በእሳት ውስጥ መንገድ አለ፣ በአውሎ ነፋስ ውስጥ መንገድ አለ፣ በወጀብ ውስጥ መንገድ አለ፣ በውሃ ውስጥ መተላለፊያ ያደርጋል። ስለዚህ አምላካዊ መልስ ምን ይላል? ይሄ ክፍል እግዚአብሔር አምላክ የኪዳን ሕዝብ ብሎ የሚጠራው እስራኤል ተቆርጠው ወድቀው ከግንዱ ላይ ተቆርጠው ባለማመን ተጥለው በነበረበት ጊዜ የበረሃ ወይራ የሚባሉ አሕዛቦች ተጨምቆ ዘይት የማይገኝላቸው ለምንም የማይጠቅሙ ልክ እንደኛ ማለት ነው ሰው ይሆናሉ ያልተባሉ ደግሞ ተጠርተው መጥተው ግንዱ ላይ ገብተው ዘይት እየሰጡ ነው። ባለ ሕይወት ሆነዋል። መንግስት ወራሽ ሆነዋል። ልጅ የሚባል ስም አግኝተዋል። ስለዚህ በእስራኤል ላይ ወሬ ተነስቷል። ምን የሚል አብቅቶላቸዋል እኮ እነሱ። ማን አለ ነው ዛሬ ኢየሱስ ጌታ ነው። ማን አለ? ትልቁ ነገር ማን አለ? በራያችሁ ምንም ስሙ ማን አለ? ማን ያለው? አንዳንድ እኮ ሰው ያለውን እግዚአብሔር ያለው ይመስለዋል። ወይኔ ነገር እንዲህ ብለዋል ይበሏል። እግዚአብሔር ምን አለ ነው የሚባል። እግዚአብሔር ምን ተናገረ? ሰማይ ምን አለ? እግዚአብሔር ከእናንተ ጋር ከወገነ በቂ ነው። ስለዚህ ማጉረምረም ተጀምሮ ጥሏቸዋል፣ አብቅቷል ሲባል ለዛ ምላሽ እየሰጠ ነው ሐዋርያ። እንደዛ አትበሉ፣ እግዚአብሔር አስቀድሞ ያወቃቸውን የጠራቸውን አይጥልም። እግዚአብሔር እንዲህ አይነት ባህሪ የለው። በድካማቸው ተቆርጠዋል። አዎ ገና ምንጭ ይከፈታል እነሱን የሚመልስ። ፕላን ሳታውቁ የእግዚአብሔርን ቦታ ወክላችሁ አትናገሩ። እግዚአብሔር ነው ወይ ተቆርጠዋል ያለው? እግዚአብሔር ነው ወይ አይነሱም ያለው? እግዚአብሔር ነው ወይ አበቃላቸው ያለው? ለምንድን ነው ህዝቡን የምትከሱት? እግዚአብሔር የጠራቸውን አይጥልም። እዚህ ቤት የሚወድቅ ሰው የለም። እስቲ አጨብጭቡና።